ሰላም ውድ የሃሩ ሚዲያ ቤተሰቦች፣ በመቀጠል የሰሞኑ የአፍሪካ ብሎም የዓለም መነጋገሪያ ጉዳይ የሆነው የአባይ ግድብ ይሆናል። ከመረጃው ጋር አብራችሁን ቆዩ። ስለ አባይ ግድብ የተገኘው አዲስ መረጃ ይህንን ይመስላል። የህዳሴው ግድብ ድርድር ወደማይታረቅ ደረጃ እየደረሰ ይሆን? ኢትዮጵያ የሶስትዮሽ ስምምነት ከመደረሱ በፊት የግድቡ ውሃ ሙሌት የምትጀምር ከሆነ ጉዳዩን ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንወስደዋለን ስትል የፎከረችው ግብጽ ባለፈው ሳምንት አርብ ምክር ቤቱ ጣልቃ እንዲገባ ጠይቃለች። ግብጽ ባስገባቸው የ63 ገጽ ደብዳቤ ሶስቱ ሀገራት በድርድሩ እንዲቀጥሉና ፍትሐዊ ሚዛናዊ ስምምነት ላይ መድረሳቸውንም ምክር ቤቱ ጣልቃ በመግባት እንዲያቋርጥ ይጠይቃል። ምክር ቤቱ በስምምነት ከመፈረሙ በፊት ኢትዮጵያ ውሃ ከመሙላት እንድትታቀብ ጣልቃ በመግባት ኃላፊነቱን ሊወጣ ይገባል ብላለች። በተባበሩት መንግስታት ስብሰባ ላይ በመገኘት ጉዳዩን ማስረዳትም እንደምትፈልግ ደብዳቤው ላይ ገልጻለች። የኢትዮጵያ የውጭ ጉዳይ ሚኒስቴር አቶ ገዱ አንዳርጋቸው በበኩላቸው ባለፈው ሳምንት አርብ ከአሶሺየትድ ፕሬስ ጋር ባደረጉት ቆይታ ግድቡን ለመሙላት የሶስትዮሽ ስምምነት አስገዳጅ እንዳልሆነና በታቀደለትም የክረምት ወቅት የመጀመሪያው ደረጃ ሙሌት ይካሄዳል በማለት አጽንኦት ሰጥተው ተናግረዋል። ግብጽ በወንዛችን ላይ የሚደረገውን ልማት ለመቆጣጠር እየሞከረች ነው ሲሉም ጨምረው አክለዋል። ስምምነት ላይ መድረስ ፈታኝ እንደሆነ የተናገሩት አቶ ገዱ ስምምነት ላይ መድረስ ባንችልም በያዝነው እቅድ መሰረት የግድቡን የውሃ ሙሌት እንጀምራለን። የሌሎችን ምርቃት የምንጠብቅ ከሆነ ግድቡ ለዓመታት ምንም ሳንሰራበት ጥቅም አልባ ነው የሚሆነው። ይህ እንዲሆን ደግሞ አንፈቅድም ብለዋል። አክለውም ኢትዮጵያ በራሷ ውሃ ለመልማት ግብጽና ሱዳንን አትለምንም ያሉት አቶ ገዱ ግድቡ በራሷ ወጪ መስራቷንም ጠቁመዋል። የውጭ ጉዳይ ሚኒስትሩ አቶ ገዱ አክለውም ግድቡ የተጠናው ትብብር ማጠናከሪያ እንጂ ውዝግብና ጦርነት መጎሰሚያ መሆን አይገባውም ብለዋል። ግብፃውያን የህዳሴ ግድብ ላይ የያዙት ፕሮፓጋንዳ አጠናክረውታል። የፖለቲካ ቁማር ነው እየተጫወቱ ያሉት። አንዳንዶቹ ጦርነት እንዲነሳ የሚጠብቁም ይመስላሉ ብለዋል። ግብጽ ኢትዮጵያ ግድቡን ውሃ የመሙላት ተግባር በቀጠናው እንዲሁም ዓለም አቀፉ ሰላምና ደህንነት ጠንቅ ነው ማለቷ እንዳሳዘነው በተጨማሪ የውጭ ጉዳይ ሚኒስትር ለተባበሩት መንግስታት የጸጥታው ምክር ቤት ለላከው ደብዳቤ ገልጿል። የሶስትዮሽ ስምምነቱ ሳይጠናቀቅ ግብጽ ምክር ቤቱን ጣልቃ እንዲገባ መጠየቋ ግራ የሚያጋባ ቢሆንም ድርድሩ ፍሬ አልባ እንዲሆን እየሰራች ከነበረችው ግብጽ የሚጠበቅ ነው ብለዋል። የግድቡ ድርድር ዓለም አቀፍ ይዘት እንዲኖረው እየጣረች እንደሆነ ያተተው መግለጫው የግብጽ ቀጠናዊ እንዲሁም አህጉራዊ መፍትሄዎች ያልሻተችውና የዘለለችው በዚሁ ምክንያት ነው ይላል። ግብጽ በጎርጎሮሳውያን አቆጣጠር 1959 የተፈረመውና የአብዛኛውን የውሃ ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዝን ውሃ ሙሉ ለሙሉ በበላይነት ለብቻው የመጠቀም ፍላጎት እንዳላት ደብዳቤው ጠቅሷል። ስምምነቱ ኢትዮጵያ ያላካተተ ከመሆኑ በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝ 86% የናይልን ውሃ የምትገብረው ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ ስምምነት ነው። ግብጽ ድርድሩን ምክንያት በማድረግ የስምምነት ኢትዮጵያ እንድትቀበል ኢትዮጵያ ላይ ጫና እያደረገች ሲሆን ይህ በማንኛውም ሁኔታ ተቀባይነት የለውም ብላለች። ኢትዮጵያ ለዓመታት ሲካሄድ የነበረው የታላቁ የኢትዮጵያ ህዳሴ ግድብ ድርድር ፍሬ ሳያፈራ ባለፈው ሳምንት ተቋርጧል። ከሰኔ 2 እስከ 10 ድረስ የተካሄደው የህዳሴው ግድብ የውሃ ሙሌትና ዓመታዊ የውሃ አለቃቀቅን በተመለከተ በበይነ መረብ የተካሄደው የቪዲዮ ሶስትዮሽ ድርድር መቋጫ ሳያገኝ ቆሟል። ከሰሞኑ በህዳሴው ግድብ ቁልፍ ጉዳዮች ላይ ስምምነት ባለመደረሱ ጉዳዩ ለሀገራቱ መሪዎች እንዲተላለፍ ሱዳን ሀሳብ ማቅረቧን አልጀዚራ ዘግቧል። የሱዳኑ የውሃና መስኖ ሚኒስትር ያሲር አባስዋን ዋቢ አድርጎ አልጀዚራ እንደዘገበው ሶስቱ ሀገራት በድርድሩ ስምምነት ላይ መድረስ አቅቷቸዋል ብሏል። የሶስትዮሽ ድርድሩ ለጊዜው የተቋረጠው ሱዳን ጉዳዩ በመሪዎች ደረጃ እንዲታይ ሀሳብ ማቅረቧን ተከትሎ እንደሆነም የኢትዮጵያ የውጭ ጉዳይ ሚኒስትር በላከው ደብዳቤ አስረድቷል። ያሲር አባስ ለሪፖርተሮች እንደተናገሩት ከ90 እስከ 95% የሚሆኑ የ technical ጉዳዮች ላይ መስማማት እንደተቻለ፣ ነገር ግን ህጋዊ ጉዳዮች ላይ አሁንም ቢሆን ምንም ስምምነት አለመደረሱን ተናግረዋል። በተለይም ከውሃ ክፍፍል ጋር በተገናኘ ሀገራቱን መስማማት ስላቃታቸው በመሪዎች ደረጃ ሊፈታ ይገባል እንደተባለም ዘገባው ጨምሮ አስነብቧል። የኢትዮጵያ የውሃ መስኖ ኢነርጂ ሚኒስቴርም በበኩሉ ተመሳሳይ መግለጫ ያወጣ ሲሆን technical ጉዳዮች ላይ ስምምነት ቢደርስም በውሃ ሙሌትና አለቃቀቅ ጉዳዮች የህግ ጉዳይ መስሪያ ልዩነት እንዳለ በፌስቡክ ገጹ አስታውቋል። ሚኒስተሩ ከሰሞኑ ድርድሩ ከህዳሴው ግድብ ውሃ አሞላልና አለቃቀቅ አልፎ በውሃ ድርሻና አጠቃቀም ላይም እንዲሆን የኢትዮጵያ ወደፊት በአባይ መጠቀም መብትን የሚገድብ አይነት ስምምነት ላይ እንዳይደረስ ፍላጎቶች ያሉ መሆናቸውን ጠቁሟል። ደብዳቤው ላይ እንደተጠቀሰው ግብጽ በተደጋጋሚ የውሃ ክፍፍል ድርድር ነው በማለት በላይኛው ተፋሰስ ሀገራት የሚሰሩ ልማቶችን ለማገድ ብትሞክርም በአንጻሩ ይህ ድርድር ህዳሴ ግድብ ውሃ አለቃቀቅና የግድቡ አሰራርን በተመለከተ እንደሆነ ደብዳቤው ገልጿል። የውሃ ክፍፍሉም ሆነ ሌሎች የተፋሰሱ ሀገራት ሲሳተፉ ይገባ ነበር። እነሱ ተጠቃሚዎች ከመሆናቸው አንጻር በውሃ ክፍፍሉ ሶስቱ ሀገራት ብቻ ሊወስኑላቸው አይችሉም ብሏል። ግብጽ ኢትዮጵያ ላይ ፖለቲካዊና ዲፕሎማሲያዊ ጫና በመፍጠር ለማንበርከክ ምክር ቤቱንም በተሳሳተ መንገድ በመውሰድ እየሞከረች ነው ያለችው። ኢትዮጵያ ከሰሞኑ የደረሱባት ሰዎች ስምምነቶች ኢትዮጵያ ምን ያህል ግድቧ ቢሆን ልዩነቱን ለማጥበብ እየሰራች መሆኑን ማሳያ እንደሆነ ደብዳቤው ጠቅሷል። የግብጽ የውጭ ጉዳይ ሚኒስትር ሳሜ ሹክሪ በበኩላቸው ግብጽ ጉዳዩን ወደ ምክር ቤቱ የወሰደችው የዓለም አቀፉን ሰላምና ደህንነት ለማስጠበቅ እንጂ በኢትዮጵያ ላይ ማዕቀብ ለማስጣል ሌላም እርምጃ እንዲወሰድባት አይደለም ማለታቸውን Egypt Independent ዘግቧል። የ150 ሚሊዮን ግብፃውያን ሱዳናውያን ሕይወት ላይ ተጽዕኖ የሚያደርስ ከመሆኑ አንጻር የግድቡ ቀውስ በኃላፊነት የመፍታት ጉዳይ ምክር ቤቱ ነው ብለዋል። የግብጽ የውጭ ጉዳይ ሚኒስትር ባወጣው መግለጫ ኢትዮጵያ ስምምነቱ ሳይፈረም ግድቡን አልሞላም ትበል ወይም ወደ ስምምነቱ ትመለስ ብለዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር አቶ ገዱ አንዳርጋቸው ግብጽ ጉዳዩን ወደ ምክር ቤቱ የወሰደችው ከግድቡ ድርድር ለማምለጥ ነው ማለታቸው እንደማይስማሙና አሁንም ቢሆን ድርድሩ እንደሚቀጥሉ ሳሚ ምላሽ መስጠታቸውን Egypt Independent ዘግቧል። ዘገባው አክሎም ኢትዮጵያን ስምምነቱ ከመድረሱ በፊት የመጀመሪያው ዙር የግድቡን ውሃ ሙሌት የማትጀምር ከሆነ በድርድሩ እንደሚሳተፉ ማስታወቃቸውን ዘግቧል። ሰኞ ዕለት የሱዳን የውሃና መስኖ ሚኒስትር ያሲር አባስ በሰጡት መግለጫ የህዳሴው ግድብ መቋጨት የሚችለው በሶስትዮሽ ድርድር መሆኑን አስታውቀው ሱዳን በድርድሩ ተስፋ እንደማታደርግ አስምረውበታል። ሁኔታው ከተባባሰ ወደ ግጭት እንደሚያመራም ጠቆሙት ሚኒስትሩ ድርድሩ ብቻ ተስፋ አለው ብለዋል። አክለውም የግድቡን ሙሌት ለመጀመር ስምምነት ላይ ሊደረስ ይገባል፣ ሱዳን ይህንን ለመጠየቅ መብቱ አላት ብለዋል። በግብጽ መንግስት የሚደገፉ ሚዲያዎች ላይ ኢትዮጵያ ይህን አቋሟ እንድትለውጥ ግብጽ እርምጃ መውሰድ አለባት ሲሉም ተሰምተዋል። የግብጽ የውጭ ጉዳይ ሚኒስትር በበኩላቸው ግብጽ ወታደራዊ እርምጃ ለመውሰድ እንደማትፈልግ ፖለቲካ መፍትሄ እንደምትሻ ጠቁመው ኢትዮጵያም ግድብ የመገንባት መብቷ አላት ብለዋል። ባለፉት 6 ዓመታት ግብጽ ወታደራዊ እርምጃ እንወስዳለን የሚል ፍንጭ አላሳየችም ያሉት ሚኒስትሩ፣ ነገር ግን ምክር ቤቱ ኢትዮጵያን ወደ ድርድሩ የማያመጣት ከሆነ የግድቡ ሙሌት ከተጀመረ ግን ምን አይነት እርምጃ እንደምንወስድ በዚያ ጊዜ ግልጽ እናደርጋለን ወይም እናሳውቃለን ብለዋል። ሁኔታው ዝም ብለን አናይም። በግብጽ ጥያቄ መሰረት የአረብ ሊግ ሀገራት ጉዳዩን የውጭ ጉዳይ ሚኒስትሮች አማካይነት ትላንት ማክሰኞ መወያየታቸው የተሰማ ሲሆን ግብጽ ግድቡን በተመለከተ ያቀረበችው ሀሳብ በአንዳንድ አባል ሀገራት ተቀባይነት ሳያገኝ መቅረቱ ተሰምቷል። በውሃ ጉዳይ ሚኒስትሮች ደረጃ የሚካሄደው ድርድር ወደ መሪዎች ይመራ የሚለው መቋጫ ያላገኘ ሲሆን ኢትዮጵያ በበኩሏ ምንም አይነት ስምምነት ላይ ይደረስ አይደረስ የመጀመሪያ ደረጃ የግድቡን ውሃ ሙሌት ሐምሌ ወር ላይ የመጀመር እቅድ አላት። ይህ ጉዳይ ግን በግብጽ ብቻ ሳይሆን ለግብጽ ወገናለች ተብላ ስትወቀስ የነበረችው አሜሪካም ዘንድ ተቀባይነት ያገኘ አይመስልም። ሰሞኑን የአሜሪካ የጸጥታና ብሔራዊ ጸጥታ ምክር ቤት ኢትዮጵያ ግድቡን ሙሌት ከመጀመሯ በፊት የሶስትዮሽ ስምምነት ሊደረስ ይገባል የሚል ማሳሰቢያ መልእክት በትዊተር ገጻቸው አስፍረዋል። 257 ሚሊዮን የሚሆኑ የምስራቅ አፍሪካ ሕዝብ ኢትዮጵያ ጠንካራ አመራር እንድታሳይ ይጠብቃል። ይህ ማለት ፍትሃዊ የሆነ ስምምነት ነው ብለዋል። በህዳሴው ግድብ ላይ ያሉ technical ጉዳዮች መፍትሄ አግኝተዋል። አሁን ደግሞ የህዳሴ ግድብ ውሃ ሙሌት ከመጀመሩ በፊት ስምምነት ላይ የሚደረስበት ጊዜ ሊሆን ይገባል ብሏል በትዊተር ገጹ። የኢትዮጵያ የውጭ ጉዳይ ሚኒስትር ለዚህ በሰጠው ምላሽ ግድቡን አስመልክቶ ከመንግስትም ሆነ ከሌሎች ተቋማት የሚሰጡ መግለጫዎች በወገንተኝነት አለማሳየታቸው እንዲሁም የሚደረጉ ድርድሮች ላይ እክል እንዳይፈጥሩ ጥንቃቄ ያሻል ብሏል። ፍትሃዊ የሆኑ መግለጫዎች መሆን አለባቸው፣ አለበለዚያ መግለጫ ከመስጠት መቆጠብ ያስፈልጋል ብሏል። የግብጽ የውሃና መስኖ ኢነርጂ ሚኒስትር ቃል አቀባይ ከሰሞኑ ድርድሩ ፍሬ አልባ ነው ሲሉ የተቹ ሲሆን ለዚህም ዋነኛ ምክንያት ኢትዮጵያ ግትርነት ነው በማለት ተችተዋል። ቃል አቀባዩ ኢትዮጵያ እያቀረበች ያለችው ሰነድ ቴክኒካዊና ሕጋዊ መሰረቶችን የሚጥስ እንዲሁም የታችኛው ተፋሰስ ሀገራት ፍላጎትም ሆነ መብታቸውን የሚጋፋ ነው በማለት ወቅሰዋል። ሰነዱን የሚረብሽ ያሉት ቃል አቀባዩ በኢትዮጵያ በድርድሩ ስምምነት ላይ ለመድረስ ፍላጎት የላትም ማለታቸውን የግብጽ መገናኛ ብዙሃን ዘግበዋል።
ኢትዮጵያ በበኩሏ በተደጋጋሚ የቅኝ ግዛት ውሎች ሙጥኝ እንዳለች፣ የፊታዊና አግላይ የሆነው ስምምነት ተቀባይ እንዲያገኝ ጫና እያደረገ ነው በማለት ተወቅሳለች። ባልነበረችበት የተፈረመ ስምምነት ለናይል ወንዝ 77 ቢሊዮን ሜትር ኪዩብ ውሃ ለምታመነጨው ኢትዮጵያ ምንም ድርሻ የማይሰጥ፣ ተፈጥሯዊም ሆነ ሕጋዊ መብቴን የሚነጥቅ ነው በማለት ኢትዮጵያ ትከራከራለች። ግብጽ ከምታነሳቸው ቅሬታዎች መካከል ኢትዮጵያ ግድቡ ሙሉ አቅም እየተጠቀመች ድርቅ ቢያጋጥም ችግሩ የሶስቱንም ሀገራት ጉዳይ ነው የሚል አቋም ላይ መድረሷ ነው። ረዘም ላለ ጊዜ ድርቅ የሚከሰት ከሆነ ኢትዮጵያ የታችኛው ተፋሰስ ሀገራትን ጥቅም ለማስጠበቅ ዋስትና ልትሰጥ ይገባል በማለት ግብጽ ትከራከራለች። ኢትዮጵያ ያለ ታችኛው ተፋሰስ ሀገራት ስምምነት ግድቡን ለመሙላት መወሰኗ ሁለቱ ሀገራት የማስገደድ ውሳኔ ነው ብለው ያስባሉ። የሶስትዮሽ ስምምነት እልባት ሳያገኝ ኢትዮጵያ የመጀመሪያ ዙር የግድቡን ውሃ ሙሌት ብትጀምር አለመረጋጋቶች፣ ግጭቶች በቀጠናው እንደሚከሰትም ከሰሞኑ አስጠንቅቃለች። ይህን ተከትሎ ከሰሞኑ ኢትዮጵያውያን የግድቡ የኔ በሚል በትዊተር ላይ ዘመቻ ጀምረዋል። ኢትዮጵያ ግድቡን በመሙላት እንድትቀጥልበትም ድጋፋቸውን ለግሰዋል። የአሜሪካ፣ አውሮፓ ህብረትና ደቡብ አፍሪካን ጨምሮ የወቅቱ የአፍሪካ ህብረት ሊቀመንበር አገራቱ በበይነ መረብ አማካኝነት በርቀት የሚያደርጉትን ድርድር እየታዘቡ ይገኛሉ። የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች እንዲሁም የህንድና የውሃ ጉዳይ ቴክኒክ ባለሙያዎች በዋሽንግተን ዲሲ ሲደራደሩ በነበረበት ወቅት ለዓመታት የተራዘመ ድርቅ እንዲሁም የተራዘመ ዓመታት አነስተኛ የውሃ ፍሰት ላይም መሰረታዊ መግባባት ላይ ተደርሰዋል ተብሎ የነበረ ቢሆንም ያለምንም ውጤት መቋረጡ ይታወሳል። ይህን ተከትሎም ኢትዮጵያ የግብጽ ሀሳብ በአባይ ወንዝ ላይ ተፈጥሯዊ መብት እንዳይኖራት ወይም ምንም አይነት የውሃ ልማት ያልተገነባበት ፍሰት እንዲኖር የሚጠብቅ ነው በማለት ተችታለች። የህዳሴ ግድብ በዚህ ዓመት መጋቢት ወር ላይ 90% የተጠጋ የሲቪል ስራው፣ 44% የኤሌክትሮኒክ ስራ፣ ኤሌክትሮሜካኒካል ስራውና 20% የብረታ ብረት ስራውና አጠቃላይ ግንባታው ሂደት ወደ 75% መድረሱ ተገልጿል ይለናል። ሀሮ ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያለን ለዛሬ እንዲህ እንሰናበታለን። መልካም ጊዜ።